ጥያቄ አለን። ምንድን ነው ጥያቄያችሁ አላቸው። ለቄሳር ግብር መክፈል ይገባናል አይገባንም? ያውላችሁ መልሱ ሁለቱ ጋር ነው ያለው። ይገባናልና አይገባንም ሁለቱ ጋር። አይገባንም ካለ ሮማውያን ይገሉታል። ቄሳር ንጉስ እያለ ራሱን አነገሰ ብለው። አይ አይገባም ካለ ደግሞ አይሁዳውያኑ ይገሉታል። ንጉሳችሁ ነኝ ያሉን ውሸቱን ነው ብለው። ይገባልም አይገባምም ያስገድላል። የትም አይሄዳትም አንቀን ነው የምንይዘው ብሎ ነው የመጡት። ኢየሱስ እንደምታውቁት ጥበበኛ አይደለም፣ ጥበብ ነው። ሰለሞን ነው ጥበበኛ፣ ኢየሱስ ጥበብ ነው። የእግዚአብሔር ጥበብ ተብሏል። እሱ wise አይደለም፣ wisdom personify፣ ጥበብ ስጋ ለብሶ ነው። ሰለሞን ተላዩ ላይ በማንኪያ ቀድቶ ነው አገር የበጠበጠው። አንተ እሱ ከምድር አፈር አብኩቶ በሰራው ጭንቅላት እኮ ነው የሚጠበቡበት። ያወራውን እኮ አይደለም፣ በሰው ልብ ያለውን ያውቃል እኮ ነው የሚለው። By the way ሳታስበው ያውቃል። ስታስበው ደግሞ motive ን ነው justify የሚያደርገው፣ መነሻውን ነው የሚመረምር። እና ሰለሞን እኮ ጥበበኛ ነው። ኢየሱስ ምን መጥቶ ያስናቀው እንጂ ሰውየው እኮ በጣም በጣም ጥበበኛ ነው። ግን ትንሽ ጠብ አድርጎለት እኮ ከላዩ ላይ ጥበብ ጠብ ብላለት ነው። ኢየሱስ እኮ ራሱ ነው ጥበብ። አሁን ሰለሞን ባይጠበብ ኖሮ እኮ ስንት ሰው አልቆ ነበር በእንትን እየተሰነጠቀ። ሰለሞን እግዚአብሔር ይስጠው ይሰንጠቅ አይደል እንዴ? ከሰለሞን የሚበልጥ እኮ በዚህ አለ አይደል? አንዷ ልጇ ላይ ተኝታ ገደለችው ይላል። ከዛ ደግሞ የሰው ሰረቀች ይላል። ሁለቱም እናቶች ልክ አይደሉም። ተኝታ ያስገደለችውም ያሰረቀችውም ልክ አይደሉም። ግን ሁለቱም ልጅ ይዘው መጡና በቃ የኔ ነው የኔ ነው፣ የማን ናቸው? የኔ ነው፣ የአንቺ የኔ ነው፣ አንቺ የኔ፣ ሁለቱም እሪ ብለው ያለቅሳሉ። በቃ ሰይፍ ስጡኝ። በእውነት እግዚአብሔር ካልሰጠ እንደዚህ አትጠበብም። ሰይፍ አምጡና ልሰንጥቀውና እኩል እኩል አለ። The king ንጉስ ነው ይችላል። በቃ ልሰንጥቀውና ግማሽ ግማሽ ውሰዱ ሲል ያችኛዋ እሺ አለች። አንተ የጎረቤት ልጅስ ቢሆን ይሰነጠቃል? በጣም እንደ የድሮ ሰው ጨካኝ ነው። ይሰንጠቅ ስትል እሺ ስትል ያችኛዋ እናትየውስ በፍጹም እዛ ቤት ይደጋለች። አያትና እቺ ናት እናቱ አለ። ልጄ ነው አለች። አዎ ግን እዛ ቤት ሲያድግ ሊው ለምን ይሰነጠቃል አለች። እውነቷን ነው። እቺ ናት እናቱ አለ። በእርግጥ ኢየሱስ ከሰለሞን ይበልጣል። ሰለሞን በጣም አስገራሚ ጥበበኛ ነው። ኢየሱስ ቢሆን ምን ያደርግ ነበር ነው አይደል? የሞተውን አምጡት ብሎ አስነስቶ ሁለቱንም ባለ ልጅ አድርጎ ወደ ቤት።